እኔ ልታቅፈኝ ነው?
አዋ ብሩኬ፣ ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ከሃዲ የሆንክ ሰው ነህ።
ደግሜ ልንገርሽ፣ አስገድለዋለሁ።
ህግና መንግስት ያለበት ሀገር ዝም ብሎ መግደል አለ እንዴ?
እንግዲያውስ ጥቁር ለብሰሽ ፍርድ ቤት ቆመሽ ስታስፈርጅብኝ አብረን እናየዋለን።
እባክህ ዝና፣ እኔ አንተን አልወድህም።
ከደኋ እናቴ ከምስኪኗ።
ቅድስትና ማህሌት ተፋጠዋል። ቅድስት ጉርምቦዋን አንቃት ነበር የማህሌትን፣ ማህሌትም እንደዛው ቅድስትን ጉርምቦዋን አንቃት ነበረ። ነገር ግን ቅድስት ከአቅሟ በላይ ሲሆንባት እንደምንም ያላትን ኃይልና አቅም ተጠቅማ መኝታ ፍራሽ ላይ ነበር ገፍትራት የወጣችው። ለማህሌት አልበገር ባይዋ ቅድስት እንግዲህ እንደምንም አድርጋ ነፍሷን አትርፋለች። እንዲሁም በሩንም ገፍትራና ቆልፋባት ነበር የወጣችው። በሌላ በኩል ሞገስ ከ10 ዓመት በፊት የሚወዳት ጓደኛው እንዲሁም በእሷ ምክንያት አሁን ላይ ተጠያቂ እንደሆነች አድርጎ እያሰበ ነው። ሉላ ባትገዳይ ኑሮ ያን ጊዜ ዛሬ ምን የመሰለ ጓደኛዬን ሚስቱንም ባላባለኩበት ነበር፣ እኔም ከሃዲ ባልነበርኩ። አሁን ላይ ያለሁበት ሁኔታ ጸጸቱ ሊገለኝ ነው እያለ ራሱን እንግዲህ እየተማጸነ ይገኛል። እንዲሁም የሚወደውን እንግዲህ መጠጥ እየጠጣ ጓደኛዬ ብሩክ ዛሬማ ለሁሉም ነገር እከሳለሁ፣ አታስብ። እኔም ወድጄና ተገድጄ አይደለም እንደዚህ ከሃዲ የሆንኩት። ቢሆንም ያችው ሉላ ናት ተጠያቂዋ። ግን ደግሞ በእሷ ተነሳስቼ ሌሎችን ሰዎች መጉዳት የለብኝም ብሎ በሀሳቡ እንግዲህ በምናቡ ጭልጥ ብሏል። ብሩክ ምናልባት ይህን ነገር ይቀበለዋል ወይስ ደግሞ አይቀበለውም? ቅድስት ማህሌትን ገፍትራት ከወጣች በኋላ ከመኝታ ክፍሏ እንግዲህ እኔ ማህሌትንማ እንዴት ብትደፍረኝ ነው ይህን ያክል ተናንቀናል ወይ? እንደውም በሰራተኛ እንደዚህ ተገፍትሬ ጉድ ሁኛለሁ፣ ጭራሽ ቆልፋብኝ ሄደች ብላ እንግዲህ ጥላት ከወጣች በኋላ ማህሌት አምባጓሮ አንስታ ነበረ። ለምን ተቆለፈ ብላም እየዛተች እያለ በመጨረሻም ቅድስትና ምሳሌ ወጥተው ጎዳና ላይ ቁጭ ብለዋል። ለአባቷም ደውላ ነበረ። እንግዲህ አባቷም ኤፍራታ ሁሉን ነገር እንደነገረችው እንዲሁም ሞገስ ቤቱን እንደማይገዛውና ነገ ዛሬ እያለ ቀጠሮ እየሰጠ ልጁ እንድትሞት እያደረገ እያለ እንዲሁም ይህ ሀሳብ የሁለታቸው እንደሆነ ኤፍራታ ድብን አድርጋ በግልጽ ትነግረዋለች። ኤፍራታ ታውቆሻል፣ ግን የምትነግሪኝ ነገር እንደዚህማ ሊያደርጉብኝ አይችሉም። ሞገስ በጣም የምወደው ጓደኛዬ ነው። ያው ማህሌትን እንኳን ብጠረጥራትም ግን እሱ ደግሞ እንደዚህ ሊያደርጋል ብዬ አልጠብቅም። ምን አይነት ማስረጃ አለሽ ብሎም ጠየቃት። ኤፍራታም ማመን አለማመን የራስ ጉዳይ ነው። ይህን ነገር ስነግር ደግሞ የራሴ የሆነ ትልቅ ምክንያት አለኝ። ስለዚህ እውነታው ነው፣ እመን አትመን ጉዳይህ ብላ ነግረው ትሄዳለች። ብሩክም ያንን ነገር ከሰማ በኋላ ራሱን መቆጣጠር ያቅተውና ወደ ቤት እንግዲህ እየተምዘገዘገ ይመጣል። ቀደም ብሎ ግን ደውለውለት ስለነበረ ልጆቹና የቤት ሰራተኛዋ ቅድስት የት እንዳለች አምርቶ ነበር ለማየት። ቅድስትም እንግዲህ ከልጅቱ ጋር እየተጫወተች ነው። እቴማይቲ የሎሚ ሽታ የሚል መዝሙርም እንግዲህ ካልዘመርሽልኝ ብላ ስታዘምራትም ነበር ምሳሌ። እየተጫወቱም እያለ እንቅልፍ የመጣ አባቴም ቆየ እኮ ምን ነው ብላ ምሳሌ ለመተኛት ሞከረች እና ያለበሰቻትን ጃኬት እንግዲህ ወገቧ ላይ ጣል አድርጋ እንድተኛ አደረገቻት። ከደቂቃዎች በኋላም እንግዲህ አባታቸው እሳት ጎርሶ መጣ። ለምንድን ነው እዚህ ጋር ቁጭ ያላችሁ? ተጣልታችሁን አይደል ቢላት ቅድስት አይ ምንም አይደል ዝም ብለን እንንቀሳቀስ ብለን የመጣ ነው በማለት እንግዲህ ነገሩን ደበስበስ ለማድረግ ሞክረዋል። ምሳሌም አባዬ እርቦኛል ትላለች። የሆነ ካፌ አለ ወደዛ ውስጭ ትበላላችሁ ብሎም ይዟቸው ሄደ። ሞገስም እንግዲህ ከመሀሌት ጋር ከአሁን በኋላ ጓደኛዬ ልከደው አልችልም፣ የራስሽ ጉዳይ፣ ሁሉንም ነገር እነግረዋለሁ። ባይሆን የሰራነውን ስህተት ባልነግረው ጉዳዩን እከሰዋለሁ እንጂ ከአንቺ ጋራማ ከዚህ ስራ ውስጥ ተዘፍቄ አልኖርም በማለት እንግዲህ አብሯት እንደማይሆን በግልጽ ይነግራታል። ማህሌት በጣም ትናደድና በጭራሽ እንደዚህ ማለት ታደርግ አችልም፣ እንደዚህ ከሆነማ እኔ እንድትታከም አልፈልግም ብላ ብዙ ነገሮችን ትናገረዋለች። እሱም የራስሽ ጉዳይ ብሎ ነበር ጥሏት ሄደው። ብሩክም ለልጆቹ ምግብ ከገዛ በኋላ ቅድስት ምሳሌን አደራ በልታችሁ ስጨርሱ ተሎ ተመለሱ ወደ ቤት፣ እኔ የምቆይበት ጉዳይ የለኝም፣ ፈጠኛ መሄድ አለብኝ ወደ ቤት ይልና ቶሎ ቶሎ ብሎ ወደ ቤት ይገባል። ከቤት ከመጣ በኋላ ማህሌትን ቢፈልጋት የለችም። ግን የሚገርም እኮ ነው፣ እንዴት በሩን ሰብራ ወጣች? ቅድስት እኮ በቁልፍ ነው ቁልፍ ያደረገችባት። እየከፋፈተ መኝታ ክላሱን እንዲሁም ደግሞ ትገባለች እና ትደበቃለች ብሎ ባሰባቸው ቦታዎች ቢሄድ ምንም እየተገኘች አልነበረም። አንቺ ከሀዲ ካድሽኝ አይደለም ጭራሽ ከጓደኛዬ ጋር እንተያያለን፣ የትም ብትገቢ አታመልጭኝም እያለ መዛቱን ቀጥሎታል። ቅድስትም እንግዲህ ልጅቷን ተልቶላ በላችና ወደ ቤት ይዛት ተመለሰች። ከተመለሰች በኋላም እንግዲህ ብሩክ ሲጠይቃት ቅድስት አጋሽ የፈራሁት ነገር ደረሰ እንዴ? አንድ ላይ ያስካቸው እንዴ? የሚል ጥያቄም ጠይቀው ነበረ። ቅድስት የምታውቂው ነገር አለ እንዴ? አይ ጋሽ ምንድን ነው ትለዋለች። አሁን ለምጠይቅሽ ጥያቄ አንድ በአንድ መልሽልኝ እንጂ ጥያቄ እንድትጠይቀኝ አይደለም የፈለግኩት። ሞገስና ማህሌት በድብቅ ይገናኛሉ፣ እኔ ስወጣ የሚያደርጉት ግንኙነት አላቸው ብሎም ጠይቃት። ያው ከሞገስ ጋር እንደምታወራ ስልክ አውቃለሁ፣ እንደገና ደግሞ እየተቀጣጠሩ እንደሚገናኙም አውቃለሁ። ከዛ በተጨማሪ ደግሞ ምሳሌ እንድትታከም አትፈልግም የሚል መረጃም ትሰጠዋለች። ንዴቱ ይባስ ጨመረበት። ወይናቻ ቅድስት እኮ ነግራኝ ነበር፣ ምን አለ በሰማኋት የሚል ጸጸትም አደረበት። ሞገስም ደወለለት፣ እንገናኝ አለው። እሺ ብሎም ጠበቀው። ሞገስም ወደ ኋላ ከ10 ዓመት በኋላ ጭልጥ ብሏል በትዝታ የሚወዳት ፍቅረኛውን እንዴት እንዳጣና ከተወለደበት አካባቢ እንዴት እንደተሰወረ እያስታወሰ ነው። እንዲሁም ወላጅ እናቱ እባክህ እዚህ ሀገር ጥፋልኝ ይገሉሃል እያለች አንዳንድ ነገሮችን እያስታወሰችው ነበር። ልጄ አንተ አንድ ልጅ ነህ፣ በዛ ላይ የድሃ ልጅ ነህ፣ ምንም ነገር የለህም። ሉላን ማፍቀር አትችልም። እነዚህ ሰዎች በጣም ኃይለኛ እና ክፉ ናቸው። ከቻልክ ሉላንም ይዛ አጥፋ፣ ያለዛ ግን ከዛ ሀገር መኖር አትችልም ብላ ያለቀሰች የለመነችው ለቅሷ ትዝ ብሎታል። እናቱ እየለቀሰች ስታስጨንቀውም እሺ በቃ ችግር የለውም እማዬ ብሎ እንግዲህ የተወለደበትን አካባቢ ጥሎ እንዲወጣ ተገዷል። ሉላም እንግዲህ ከአፍቃሪዋ ጋራ መንገድ ላይ እየቆመ ያስቸግራን ነበር። ከሞገስ ጋርም ሲያቸው የአፍቃሪዋ በሳት ቅጥል ይላል። ይህን ልጅ ከምገለው የኔ ከምትሆኝ እያለ በጣም ሲያስፈራራትም ነበረ። ሉላ እኔ የምወደው እና የማፈቅረው ጓደኛ አለኝ፣ እሱም ሞገስ ነው ታውቀዋለህ። እኔ አንተን ልወደው አልችልም። ስለዚህ እባክህ ተወን፣ ህይወታችንን እንኑርበት ብላ ብትለምነውም የአፍቃሪዋ ግን በጭራሽ ሊተዋት አልቻለም። ይባስ ብሎ እንግዲህ እሱ የድሃ ልጅ ነው፣ ምን ሰርቶ ሊያበላሽ ነው? ታውቂያለሽ፣ እኔ ራሱ የድሃ ልጅ ነኝ፣ ግን ደግሞ የምኖረው በአባቴ ገንዘብ ነው። ስለዚህ እሱ ደግሞ እናቱ ራሱ ድሃ ነች፣ ሊያስተዳድርሽ አይችልም። ከምገለውና የኔ ከምትወኝ ብለው ያስፈራራታል። መንገድ ላይ ቆማም እንግዲህ እንባዋን ታነባለች። እንደዚህማ ሊሆን አይችልም። ምንም እንኳን የድሃ ልጅ ቢሆን ሁለታችንም ሰርተን እንቀየራለን፣ እንለወጣለን የሚል ሀሳብን ብትሰጠው እንደዚህ ብሎ ነገር የለም። በዚህ ሳምንት ካልተለያየሽ የእሱን ሬሳ እንግዲህ ጥቁር ልብስ ለብሰሽ ፍርድ ቤት ውስጥ ቆመሽ እንደምታሳስረኝ እናያለን በማለት ያስፈራራታል። ሉላም እንግዲህ በጣም ስለምትወደው የነበረ ማልቀሷን ጀምራለች። እንዳታለቅሽብኝ ብሎም ጥሏት ሄደ። የሉላ መለየት እንግዲህ ሞገስ እንዳይሞት ለመሆን ያቀደችውና ያሰበችው ሀሳብ መሆን አለበት። እርሳኝ ብላ ያን የተለየችው እንዲሁም ደግሞ ክዳኛለች ብሎ ያሰበው ውሳኔ ምናልባት እንግዲህ ሞገስ አሁን ላይ ላለበት ህይወት ተጠያቂ ናት፣ ወይም ደግሞ ህይወቱንም ታግዳለት ሊሆን ይችላል። ሉላ አሁን ላይ የት እንዳለች አትታወቅም። ባለትዳር ትሁን ምን ትሁን፣ ሞገስ ግን በጣም እኔ እንደዛ እየወደድኳት እና እያፈቀርኳት ለምን ካደች ብሎ አሁንም የጥላቻ ስሜት እንዳደረበት ነው። ብሩክም እንግዲህ በፍጥነት እየመጣ ነው። ሞገስን ለማግኘት እንግዲህ እሳት ጎርሶ እየመጣና እየሮጠ ይገኛል። ሞገስም እየጠጣ ነው። ከተለመደው ካፌ አገኘው ጓደኛዬ ይላል። በሌላ በኩል እንግዲህ ማህሌት በጣም ፈርቻለሁ ወደ ቤት ለመሄድ ራሱ ምናልባት ሰምቶ የሆነ የኔና የሞገስን ስራ ወይስ አልሰማም የሚል ጥርጣሬ ስለሰፈነባት፣ ኤፍራታ ደግሞ አረ እህቴ አታስቢ እያለች የማስመሰል ጥጉን እንግዲህ እየተጫወተች ነው። ሞገስ ቢነግረውስ ደግሞ ለብሩክ ብላን ፈርታ ነበር። ማህሌት ግን በጭራሽ አታስቢ፣ እሱማ ሊናገር አይችልም አለቻት። ብሩክም እንግዲህ ከተቀጣጠረበት ካፌ ሞገስን ሄዶ ያገኘዋል። ጓደኛዬ ብሎ ለማቀፍም ይሞክራል። ብሩክም እኔ ጓደኛ ልታቅፈኝ ነው? አዎ ይለዋል። አንተን ነው እንጂ ላቅፈ የፈለግኩት አንተ ከሃዲ ብሎም ገፍተር ያደርገዋል።
ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።